እግዚአብሔር ከአባታችን ከጌታችን ከኢየሱስ ክርስቶስ ከመንፈስ ቅዱስም ጸጋና ሰላም ይብዛላችሁ።
አሜን።
እንደምን አላችሁ?
እግዚአብሔር ይመስገን።
እግዚአብሔር አምላካችን የተመሰገነ ይሁን። ከዚህ ቀደም ባለፈ ሲመጣ ወደ ታኅሳስ አካባቢ ይመስለኛል ካረሳው ሲመጣ የነበረው የሰው ቁጥር አሁን ደግሞ ጨምሮ ነው ያየሁት። እግዚአብሔርን ስም እናንተ እናመሰግናለን። ክብር ለእግዚአብሔር ይሁን። ቅድም እህታችን ስትመሰክር አንድ ነገር ወደ ልቤ ይመጣ ነበር፣ ለእናንተም እንዳስታውሳችሁ ይመስለኛል። ካየናቸውና ከገጠሙን ገጠመኞች ብቻ እንደዳንን እንጂ የምናውቀው ካላየናቸው ከብዙ ጉድጓዶች ያስመለጠን ጌታ ስሙ ይባረክ። ክብር ለእግዚአብሔር ይሁን። በእውነት እግዚአብሔር የተመሰገነ ይሁን። ብዙ ያላየናቸውን ነገሮች አልፈናል በጌታ። በእውነት ሁል ጊዜ ጌታን ማመስገን የሚገባን ለዚህ ነው። እግዚአብሔር አምላካችን የተባረከ ይሁን። ዛሬ ያው በቤተ ክርስቲያናችን ዘመን አቆጣጠር የቅድስት ሥላሴ እሁድ ነው የሚባለው። ቤተ ክርስቲያን ዘመንን የምትቆጥረው እንደ ዓለም አይደለም፣ ወይም ደግሞ እንደ አውሮፓም አይደለም፣ እንደ ኢትዮጵያም አይደለም፣ እንደ አረብም አይደለም፣ እንደ ቻይናም አይደለም። የዘመን አቆጣጠር እንደ እስራኤላውያንም አይደለም። ለእስራኤላውያን የመጀመሪያ ወራቸው ሚያዝያ እንደሆነ ታውቃላችሁ። ኒሳን ወር ይባላል። በዛ ወር ነው የመጀመሪያ ወራቸው አድርጎ የሚያከብሩት። እኛ ደግሞ እንደ ቤተ ክርስቲያን፣ ሉትራን ቤተ ክርስቲያን፣ የኢትዮጵያ ወንጌላዊት ቤተክርስቲያን መካነ ኢየሱስን ጨምሮ ዘመንን መቁጠር የምንጀምረው ታኅሳስ ነው። ታኅሳስ ላይ ለምንድን ነው የሆነው? ታኅሳስ ለምን እንጀምራለን? ወደ ልባቸው የሆነ ነገር አልመጣም። ለምንድን ነው ታኅሳስ ላይ የምንጀምረው? አምላክ ሰው የሆነበት ወር ነው። ማንን ለማዳን? ሰውን ለማዳን ሰው ሆኖ የመጣበት ወር ነው። ከዚህ የሚበልጥ ክብርን ጥሎ ወደ ምድር መጥቶ እኛን ሰው ሊያደርገን ከአብ ጋር ሊያስታርቀን ከመጣበት ጊዜ የሚበልጥ የዘመን መቁጠሪያ ካለንደር ሊኖር አይችልም። ለእኛ የዘመን አቆጣጠር በዛ ወር ነው የሚጀምረው። ስለዚህ መካነ ኢየሱስ ዓመትን ሁለት ቦታ ትከፍላለች። ሉትራን ማለት ነው። ሉትራንን ጨምሮ ዓመትን በሁለት ቦታ ትከፍላለች። በዓላት ያለባቸው ስድስቱ ወራትና በዓላት የሌለባቸው ስድስቱ ወራት ይባላሉ። እስቲ በሉ። እሱን ቄሱ በሰፊ ሌላ ጊዜ ያስተምራችኋል። እኔ ግን highlight ኡን እንዲሁ ቅድስት ሥላሴ ብዬ ምንም ሳልናገር ካለፍ ቅድስት ሥላሴ ምንድን ነው? ጭንቅላታችሁ ላይ ሌላ ነገር እንዳይፈጥር ጭምር ነው። ገብቷችኋል አይደል? አታውቁም ብዬ አይደለም። ምናምን ልታውቁ ትችላላችሁ። የምታውቁ እጅ አንሱ አልልም። የሚያውቅ ይወቅ፣ ያላወቀም በደንብ ይወቅ፣ የሚያውቅም ጨምሮ ይወቅ። ማወቅ አይጎዳም። ክብር ለስሙ ይሁን። እና ሁለት ቦታ ትከፍላለች። የመጀመሪያዎቹ ስድስቱ ወራት በዓላት ያለባቸው የተባሉት ቅድም እንደነገርኳችሁ ታኅሳስ ላይ የሚጀምር ነው። ታኅሳስ ላይ ምን ብለን ነው የምንጀምረው? የመምጣቱ አንደኛ እሁድ፣ የመምጣቱ ሁለተኛ እሁድ፣ የመምጣቱ ሶስተኛ እሁድ፣ የመምጣቱ አራተኛ እሁድ ብለን አራት እሁዶችን እንቆጥርና ቀጣይ ያለው እሁድ የገና በዓል ይሆናል። የመምጣቱ አንደኛ ሁለተኛ እሁድ ተብሎ ሻማ ይበራል። ይህን ምናልባት ከዚህ በፊት ካላደረጋችሁ አላውቅም። አንደኛ እሁድ አንድ ሕፃን ጥቅስ አንብቦ ሻማ ያበራል። ለምንድን ነው ሕፃን የሚያበራው ብትሉ የሚመጣው ሕፃን ነው። ኢየሱስ ልጅ ሆኖ ነው የመጣው። ክብር ለጌታ ይሁን። ስለዚህ የመጀመሪያ አንደኛ እሁድ፣ የመምጣቱ አንደኛ እሁድ አንድ ሕፃን ሻማ ያበራል፣ አንድ ሻማ ያበራል። ሁለተኛ እሁድ ሁለት ሕፃናት ጥቅስ ያነባሉ፣ ሻማ ያበራሉ። ሶስተኛ እሁድ ሶስት ሕፃናት ጥቅስ ያነባሉ፣ ሻማ ያበራሉ። አራተኛ እሁድ ደግሞ አራት ሕፃናት አራት ጥቅሶችን ያነባሉ። ቀጥሎ ያለው እሁድ የኢየሱስ ክርስቶስ የልደት በዓል ይሆናል። ስለዚህ ከታኅሳስ ጀምሮ ታኅሳስ፣ ጥር፣ የካቲት፣ መጋቢት፣ ሚያዝያ፣ ግንቦት ስንት ወር? 6 ወር። ከታኅሳስ እስከ ግንቦት 6 ወር ነው። እነዚህ ስድስቱ ወራት በዓላት ያሉባቸው የዓመቱ አጋማሽ ይባላል። ምን ያለባቸው?
በዓላት።
ታኅሳስ ላይ ምን በዓል አለ ብለናል? የኢየሱስ ልደት በዓል። ከዛ ጥር ላይ ምን አለ? የጥምቀት በዓል። ቀጥሎስ? ከዛ ስቅለት፣ ትንሣኤ ይላል። ግንቦት ወር ላይ የምናከብረው በዓል ደግሞ ምንድን ነው? ባለፉት 4-3 ሳምንታት ሲነገር ነበረ። በዓለ 50፣ የመንፈስ ቅዱስ መምጣት። መንፈስ ቅዱስ የመጣው ለምንድን ነው? ክርስቲያንን ለማጽናናት፣ በምድር ላይ በምንኖረው ኑሮ በሚገጥመን ፈተናዎች ሁሉ ጸጋን እንዲያበዛልን፣ ከሱ በላይ ደግሞ ቤተ ክርስቲያን እንዲመሰርት ነው መንፈስ ቅዱስ የመጣው። እኔ ብሄድ ይሻላችኋል ብሎ አይደል ሄደው? እኔ ሄጄ አጽናኝ እልክላችኋለሁ፣ እሱም ወደ እውነት ሁሉ ይመራችኋል። አሜን ይምራል። ያ መንፈስ የመጣበት በእነዚህ በመንፈስ ቅዱስ መምጣት ጊዜ ደግሞ ቀይ ጨርቅ ነው የሚነጠፈው። ቄሱም ቀይ ስቶላ ነው የሚያደርገው። እግረ መንገዴን የመሰዊያ ጨርቅንም በዛው adjust እንድታደርጉ ማሳሰቢያ ሰጣችኋለሁ በታላቅ አክብሮት። ያለፉት ጥሩ ነው፣ ይጠቅማል፣ ይጠቅማል አይደል?
Yes, ትክክል።
ጨርቁ ሲቀየር ለምንድን ነው የተቀየረው ብሎ የሚመኑ ምንድን ነው? Okay፣ በዓለ 50 ለምንድን ነው ቀይ የተደረገው? ቀይ የኃይልና የእሳት የክብር ምሳሌ ነው። አሜን። እሱን ማስታወስ ይቻላል። አያችሁ፣ ለዚህ ነው እንደዚህ የሚደረገው እንጂ ዝም ብሎ አይደለም። እና አሁን በዓላት ያለባቸው ግማሹ ዓመት ጨረስኩ ማለት ነው። በነገራችን ላይ በእነዚህ በዓላት ባሉባቸው እሁዶች ላይ በየጊዜው የሚነጠፈው የመሰዊያ ጨርቅና የቄሱ ስቶላ ተመሳሳይ ነው የሚሆነው። ቀይ ከሆነ ቀይ ነው ሁለቱም፣ ነጭ ከሆነ ነጭ ነው፣ አረንጓዴ ከሆነ አረንጓዴ ነው።
Yes, ትክክል።
ወይን ጠጅ የሚደረግበት ጊዜም አለ። እሱ በቅዳሴ መጽሐፍ ስለተጻፈ ዲያቆናትን ቄሱ ምናልባት አሰልጥኗል ብዬ አስባለሁ። ካልሆነም ሌላ ጊዜ ማሰልጠን ይቻላል። እንደሱ አድርጎ በየጊዜ ጠብቆ እንዲያደርጉ ማድረግ ነው። ግን በእነዚህ በዓላት ባሉባቸው በሌሉባቸውም ጊዜዎች የጌታ እራት ከሆነ አውቶማቲክ ነው፣ ነጭ ነው የሚሆነው መሰዊያው ነጭ። ለምን? የኢየሱስ ክርስቶስ ኃጢአት፣ የኢየሱስ ክርስቶስ ሞትና ትንሣኤ የሰውን ልጅ ከኃጢአት ሁሉ አንጽቶ ንጹሕ አድርጓልና፣ ስለዚህ ነጭ ይደረጋል። ስቶላም ነጭ፣ መሰዊያ ጨርቅም ነጭ ይደረጋል ማለት ነው። ከዛ ቀጥሎ ያለው ደግሞ ሰኔ፣ ሐምሌ፣ ነሐሴ፣ መስከረም፣ ጥቅምት፣ ህዳር ስንት ወር? 6 ወር። የቀሩ 6 ወሮች በዓላት የሌሉባቸው ናቸው። ሰኔ ላይ ምንም በዓል የለም። ሐምሌ ላይ ምንም በዓል የለም። ነሐሴ ላይ ምንም በዓል የለም። መስከረም ላይ ምንም በዓል የለም። እኛ የምናውቀው በዓል የለም። መስቀል ምናምን እኛ የምናውቀው መጽሐፍ የሚያውቀው አይደለም። እና እኛ ያው ታውቃላችሁ ደቡቦች እንዴት እንደምናከብራት ያችን በዓል ነው። Okay፣ ችግር የለውም። ያው ከማህበራዊ ጉዳይ ጋር ተያይዞ የሚመጣ ነገር ይነካካናልና ቁርጥ እንበላለን። ምራቅ እንዳትውጡ። እነዚህ ስድስቱ ወራት ደግሞ ምን ይባላል ብትሉ የሥላሴ እሁዶች ይባላል። ይኸው ከዛሬ ጀምሮ እስከ መጨረሻ። በእርግጥ አንዳንድ ጊዜ የሥላሴ እሁዶች በሐምሌ የመጀመሪያ እሁድ ወይም ደግሞ የሰኔ የመጨረሻ እሁድ ላይ ይጀምራል። እንዲያቆጣጠሩ ወጣ ገባ ይላል። ግን ስድስት ስድስት ነው የሚካፈለው። በዚያም ሆነ በዚህ ቀናቱ ሲቆጠር ስድስት ቦታ ላይ ይከፈላል ማለት ነው። ስለዚህ የሥላሴ እሁዶች የተባለበት ምክንያት ምንድን ነው ብትሉ በእነዚህ በዓላት የሌለባቸው ጊዜዎች በስድስቱ ወራት ውስጥ እግዚአብሔር ከሰው ልጅ ጋር አብ፣ ወልድ፣ መንፈስ ቅዱስ በትልቅ መማክርት ጉባኤ ላይ ያሳለፉባቸው ጊዜዎች ናቸው ተብሎ ይታሰባል። ለምን? የሰውን ልጅ ከኃጢአት የሚያድኑበት ከራሳቸው ከአብ ከወልድ ከመንፈስ ቅዱስ ጋር ታርቀው ከአንድ አምላክ ጋር የሚኖሩበትን መንገድ ሲቀይሱ ያሳለፉበት ጊዜ ነው። እነማን? አብ፣ ወልድ፣ መንፈስ ቅዱስ። ስለዚህ የምን እሁዶች ተባለ? የሥላሴ እሁዶች ተባለ። ከዚህ ቀን ጀምሮ እስከ ህዳር ማለቂያ ድረስ ያለው የሥላሴ እሁድ እየተባለ ነው የሚቀጥለው። የልምላሜ እሁዶች ይባላል። ስለዚህ የመሰዊያ ጨርቅ የጌታ እራት ከሌለ በስተቀር አረንጓዴ ነው የሚሆነው።
Yes, ትክክል።
ሁል ጊዜ ከዛሬ ጀምሮ አረንጓዴ ይሆናል። ቄሱ የሚያደርገው ስቶላ አረንጓዴ ይሆናል። አረንጓዴውን ስናስብ ኦ እግዚአብሔር አብ ወልድ መንፈስ ቅዱስ አንድ አምላክ በመማክርት ጉባኤ ላይ ቁጭ ብለው የሰውን ልጅ ወደ እርቅና ወደ ፍቅር ለማምጣት ወደ አንድነት ለማምጣት ሲያቅዱ የነበሩበት ጊዜ ነው። ከዚያ ቀጥሎስ የመምጣቱ ምናምን እያለ ይቀጥላል። ውሳኔ ካለቀ በኋላ ግልጽ ነው። ትንሽ ግንዛቤ ያገኛችሁ ወይስ ረበሽኳችሁ? ክብር ለጌታ ይሁን። እግዚአብሔር የተመሰገነ ይሁን። ስለዚህ የዛሬ ርዕሱ ራሱ አብ ወልድ መንፈስ ቅዱስ የሚል ነው። እስቲ በሉላቸው።
አብ ወልድ መንፈስ ቅዱስ።
ክብር ለጌታ ይሁን።
አሜን።
እንግዲህ በሳይንስ ወይም በሂሳብ ቀመር 1 ሲደመር 1 ሲደመር 1 ይሆናል ስንት ነው? 3 ነው። በስላሴ ወይም ደግሞ በስነ መለኮት ወይም ደግሞ በእግዚአብሔር መለኮታዊ አሰራር 1 ሲደመር 1 ይሆናል ስንት ነው? 1 ሲደመር 1 ይሆናል 2 ነው። 1 ሲደመር 1 ሲደመር 1 ይሆናል 3 ነው በሌላኛው። በእኛ ግን አብ ወልድ መንፈስ ቅዱስ ስንት አምላክ? ስለዚህ 1 ሲደመር 1 1 ሲደመር 1 ይሆናል 3 ሳይሆን 1 ነው። ይሄ የእግዚአብሔር መለኮታዊ አሰራር ነው። መለኮታዊ አሰራር ነው። ከዚህ የተነሳ እኛ ስለ አብ ወልድ መንፈስ ቅዱስ ትምህርት በምንማርበት ወይ በሚያስተምሩን ጊዜ ብዙ ሰዎች ሶስት እንዴት አንድ ይሆናል፣ አንድ እንዴት ሶስት ይሆናል ብለው ይጠይቃሉ። ማርቲን ሉተር ለዚህ ጥሩ መልስ ሰጥቷል።
አንድ ሲደመር አንድ ይሆናል፣ አንድ ሲደመር አንድ ይሆናል ሶስት ነው ብሎ የሚለውን የሂሳብን ቀመር የተቀበለ ጭንቅላት አንድ ሲደመር አንድ ሲደመር አንድ ይሆናል አንድ ነው ሲባል የማይቀበል ከሆነ፣ በዚህም ደግሞ እየተመራመርኩ ካላወቅኩ እያለ የሚቀጥል ከሆነ ወደ እብደት ይሄዳል። ይሄንን ከካደ ወደ እብደት ይሄዳል ብሎ ማርቲን ሉተር ተናግረዋል። ስለዚህ እግዚአብሔር አምላክ በቃሉ ያስቀመጠልን ሶስት በአንድ አንድ በሶስት ወይም ደግሞ በአንድነቱ ሶስትነቱን በሶስትነቱ አንድነቱን የምንሰብክ የስነ መለኮት እውነተኛ የሆነ እግዚአብሔርን ቃል ተቀብለን ቤተክርስቲያንን የምንመራ፣ በቤተክርስቲያን ውስጥ የምንመራ፣ የምንገለገልና የምናገለግል አገልጋዮች እንድንሆን የረዳን እግዚአብሔር ስሙ የተባረከ ይሁን።
አሜን።
ስለዚህ ዛሬ ስለ ቅድስት ሥላሴ ነው የምንማረው። ለእግዚአብሔር ቃል ክብር ቆም እንበልና አንድ ክፍል አንብበን ጸልየን ወደ ቃሉ እንሄዳለን። ዘግይታችሁ ለመጣችሁ የመልእክት ክፍሎች የቅድስት ሥላሴ እሁድ የተመደበው ኢሳይያስ ምዕራፍ 48 ከቁጥር 12 እስከ 22 እና የሐዋርያት ሥራ 20 25 እስከ 31፣ ዮሐንስ ወንጌል 8 21 እስከ 30 ነው። አሁን የማነበው ከኢሳይያስ ነው። ኢሳይያስ ምዕራፍ 48 ከቁጥር 12 ነው የተነበበው። እኔ ግን የማነበው ወረድ ብለን ከቁጥር 17 ጀምሮ ያለውን አነባለሁ። ታዳጊ የእስራኤል ቅዱስ እግዚአብሔር እንዲህ ይላል፣ እኔ የሚረባህን ነገር የማስተምርህ በምትሄድበትም መንገድ የሚመራህ አምላክህ እግዚአብሔር ነኝ። ትእዛዜን ብትሰማ ኖሮ ሰላምህ እንደ ወንዝ ጽድቅህም እንደ ባህር ሞገድ በሆነ ነበር። ዘርህም እንደ አሸዋ የሆድህም ትውልድ እንደ ምድር ትቢያ በሆነ ነበር። ስሙም ከፊቴ ባልጠፋና ባልፈረሰ ነበር። ከባቢሎን ውጡ፣ ከከለዳውያን ኮብልሉ፣ በእልልታ ድምፅ ተናገሩ፣ ይህንንም ንገሩ፣ እስከ ምድር ዳርቻ ድረስ አውሩና እግዚአብሔር ባሪያውን ያዕቆብን ታድጎታል በሉ። በምድረ በዳ በኩል በመራቸው ጊዜ አልተጠሙም፣ ውሃውንም ካለቱ ውስጥ አፈለቀላቸው። አለቱንም ሰነጠቀ፣ ውሃውም ፈሰሰ። ለክፉዎች ሰላም የላቸውም ይላል እግዚአብሔር። እንጸልይ እስቲ። ጌታ እንድናገረን ሁላችንም እንጸልይ። ጸጋህን እንጂ ጽድቄን አልቆጥር፣ ከሰጠኝ በቀር ምንም አልጨምር። የማልጠቅም ነገር የሌለኝ አንድ ነገር ግን አውቃለሁ፣ ኢየሱስ እንዳዳነኝ። አንድ ነገር አውቃለሁ፣ ኢየሱስ ወዶኛል፣ ኢየሱስ ወዶኛል፣ ኢየሱስ ወዶኛል፣ ማን ይቃወመኛል? አንድ ነገር አውቃለሁ፣ ኢየሱስ ወዶኛል፣ ኢየሱስ ወዶኛል፣ ኢየሱስ ወዶኛል፣ ማን ይቃወመኛል? ሞትና እርግማን ተጭኖኝ ነበር፣ ነፍሴን አግብጧት የኃጢአት ቀንበር። የዓለም ብርሃን ኢየሱስ ሲመጣ ጨለማዬ ተወገደ፣ ለኔ ብርሃን ወጣ። አንድ ነገር አውቃለሁ፣ ኢየሱስ ወዶኛል፣ ኢየሱስ ወዶኛል፣ ኢየሱስ ወዶኛል፣ ማን ይቃወመኛል? አንድ ነገር አውቃለሁ፣ ኢየሱስ ወዶኛል፣ ኢየሱስ ወዶኛል፣ ኢየሱስ ወዶኛል፣ ማንስ ይከሰኛል? አድራሻ የለኝ መነሻ ስፍራ፣ ስሜ አይታወቅ ዘሬ አይጠራ፣ እንዳላሰብኩት በውን በህልሜ ከነ አብርሃም ከነ ዳዊት ተመዝግቧል ስሜ። አንድ ነገር እናውቃለሁ፣ ኢየሱስ ወዶኛል። የወደዳችሁ ኢየሱስ ወዶኝ፣ ሃሌሉያ፣ ኢየሱስ ወዶኛል፣ ማን ይቃወመኛል? አንድ ነገር፣ አንድ ነገር እናውቃለሁ፣ ኢየሱስ ወዶኛል። አዎ፣ ኢየሱስ፣ ኢየሱስ ወዶኛል፣ ማን ይቃወመኛል? ብርሃኔና መድኃኒቴ ነው። ታዲያ እሱን አልፎ፣ ታዲያ እሱን አልፎ ምነካኝ ማነው? ማንስ መጣ፣ ማንስ ብመጣ ምን ያደርገኛል? አሜን። የጸና ግንብ፣ የጸና ግንብ፣ የእሳት አጥር ኢየሱስ ሆኖኛል። ሃሌሉያ። አንድ ነገር እናውቃለሁ፣ ኢየሱስ ወዶኛል፣ ወዶኛል፣ ኢየሱስ ወዶኛል። ማን ይቃወመኛል? ከተደረገው ከሆነው ነገር ጥቂቱም አይገባኝ፣ ጥቂቱም አይገባኝም ነበር። ሞልቶ እስኪፈስ፣ ሞልቶ እስከሚፈስ አየው ምሕረቱን። ሁሉ በእርሱ፣ ሁሉ በእርሱ፣ ሁሉ ለእርሱ፣ ክብር ለእርሱ ይሁን። ሃሌሉያ፣ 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 ኦ ሃሌሉያ፣ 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 ኦ ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ክብር፣ ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር፣ ክብር ለእግዚአብሔር ይሁን። ሁሉን የሚገዛ ስራው ታላቅና ድንቅ፣ ስራው ታላቅና ድንቅ ይገባዋል፣ ይገባዋል ለዘላለም። እኛ ልናንስ እሱ ሊልቅ። በመንገዱ ጻድቅ፣ በፍርዱ እውነተኛ፣ ለቃሉ ታማኝ ነው፣ ለስሙም ቀናተኛ። ሃሌሉያ፣ ሃሌሉያ፣ ሃሌሉያ በሉ። ሃሌሉያ፣ ኦ ሃሌሉያ፣ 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 ኦ ሃሌሉያ፣ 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 ኦ ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ክብር ለእግዚአብሔር፣ ክብር ለእግዚአብሔር ይሁን። እግዚአብሔር አብ፣ እግዚአብሔር አብ ልጁን ሰጠ፣ ልጁን ሰጠ። እግዚአብሔር ወልድ፣ እግዚአብሔር ወልድ ራሱን ሰጠ፣ ራሱን ሰጠ። አሜን። መንፈስ ቅዱስ፣ መንፈስ ቅዱስ ቃሉን ሰጠ፣ ቃሉን ሰጠ። ቃሉም እኛን ለወጠ፣ ቃሉም እኛን ለወጠ። ቸር አምላክ፣ ቸር አምላክ ባለጸጋ እጁን የዘረጋ፣ የዘረጋ አያልቅበት ሁሌ ሙሉ፣ አያልቅበት ሁሌ ሙሉ። ሃሌ ሃሌሉያ በሉ። ሃሌሉያ በሉ። ሃሌሉያ፣ ሃሌሉያ፣
ሃሌሉያ፣
ሃሌሉያ፣
ሃሌሉያ፣
ሃሌሉያ፣
ሃሌሉያ፣
ሃሌሉያ። ክብር ለእግዚአብሔር ይሁን። ክብር።
እግዚአብሔር አብ ልጁን ሰጠ። እግዚአብሔር ወልድ መንፈስ ቅዱስን ሰጠ። መንፈስ ቅዱስ ቃሉን ሰጠ። ይሄ ነው የሥላሴ ስራ። ሕይወት ሰጠን። ለዘላለም ስሙ ይባረክ፣ ስሙ ይባረክ። ክብር ለእግዚአብሔር ይሁን። አንድ ነገር እናውቃለሁ፣ ኢየሱስ ወዶኛል። ኦ ኢየሱስ ወዶኛል፣ ኢየሱስ ወዶኛል፣ ማን ይቃወመኛል? በሥላሴ መማክርት ጉባኤ በተወሰነ ውሳኔ ወልድ ወደ ምድር መጥቶ ለእኛ ሞቶ ሕይወትን ሰጠን።
አሜን።
ክብር ለአብ ይሁን፣ ክብር ለወልድ ይሁን፣ ክብር ለመንፈስ ቅዱስ ይሁን።
አሜን። አሜን።
ሃሌሉያ።
አሜን።
ኢየሱስ ነካኝ በድንገት፣ ኢየሱስ ነካኝ፣ ኢየሱስ ነካኝ በድንገት፣ ኢየሱስ ነካኝ። ክብር ለእግዚአብሔር ይሁን። የነካን የፈወሰን ኢየሱስ ይባረክ። የነካን የፈወሰን ኢየሱስ ስሙ ይባረክ። በዚህ ፊት ነው፣ በፊቱ ያለ ነው። ክብር ለጌታ ይሁን። ክብር ለስም ይሁን። እኛ ጌታ እናመሰግንሃለን። በተሰጠን ቃል እኛም ዛሬ ልንጽናና በፊት ያለን ተናገረን። ክብር ለአንተ ይሁን በኢየሱስ ክርስቶስ ስም። ክብር ስጡና ቁጭ በሉ ለጌታ። እግዚአብሔር የተመሰገነ ይሁን።
አሜን።
ትንሽ ስለ አብ፣ ስለ ወልድ፣ ስለ መንፈስ ቅዱስ ትዝታው እንዲኖረን ትውስታም እንዲመጣልን ነው ይህንን ሀሳብ ለማጋራት የሞከርኩት፣ በመዝሙርም እንድናመልከው የፈለግኩት። በአንድ ዘመን በአንድ ቦታ የሚኖሩ ሶስት ቅዱሳን ወንድሞች ነበሩ። እግዚአብሔርን ሲያገለግሉ church ውስጥ ሲመላለሱ ስለ ሥላሴው ምንነት መድረክ ላይ ሲሰበክ ግራ ገብቷቸው ጾም ጸሎት እንግባ አሉ። ጾም ጸሎት ገቡና እግዚአብሔርን መጠየቅ ጀመሩ። ጌታ ሆይ፣ ይህን የሥላሴ ምስጢር ካላብራራ እኛ አንተን መከተል አንችልም፣ ግራ ገብቶናል። ስለዚህ ይህን አብራራልን ብሎ ጠየቁት። ሲጠይቁት ጌታችን ኢየሱስ ክርስቶስ የተናገረውን ቃል አሰቡ። እግዚአብሔር ምንም ድምፅ መልእክት ሳይሰጥ ቃሉ ወደ ልባቸው መጣ። እንዲህ የሚል ቃል፣ አሁን እኔ በልቤ ብዙ ልነግራችሁ የምፈልግ ነገር አለ። ደቀ መዛሙርቱን ኢየሱስ ሲናገር ልነግራችሁ የምፈልገው ብዙ ነገር አለ፣ ነገር ግን ልትሸከሙ አትችሉም አላቸው። ይሄ ቃል ወደ ልባቸው ሲመጣ ኦ መልሱ ተገኘ ብለው ዮሐንስ ወንጌል ላይ ኢየሱስ ክርስቶስ የተናገረው ምዕራፍ 16 ላይ የምነግራችሁ ብዙ ነገር አለኝ፣ ነገር ግን ልትሸከሙ አትችሉም ያለው ቃል ወደ ልባቸው መጣና ይህን ትንቢት ቃል ተቀብለው ኦ ለካ ያልተገለጠልን ልንሸከመው ስለማንችል ነው ብለው ወደ ቤታቸው ሄዱ ይባላል። ከዛ ጌታን እያመሰገኑ ኖሩ። ስለ ሥላሴ ምንም ጥያቄ አንስተው አያውቁም። ስለዚህ ስለ ሥላሴ ብዙ ለማወቅ መጣርም ወደ መተት ይወስዳል፣ አልፈልግም ብሎ መካድም ወደ ሞት ይወስዳል። ስለዚህ ከሁለቱም ራስን መጠበቅ ጥሩ ነው። ጌታ ጸጋውን ያብዛልን።
አሜን።
አንዳንድ ጥያቄዎች በመጽሐፍ ቅዱስ ያልተመለሱ አሉ። ብዙ ጥያቄዎች የምንጠይቃቸው ግን መልስ የሌላቸው ኢየሱስ ሲመጣ እንጠይቃቸዋለን። እንዴት ነበረ ጌታ ሆይ፣ ይሄ ጉዳይ እኮ ቄሱንም ጠይቄ ወንጌላዊንም ጠይቄ ስነ መለኮት ምሁራንም ጠይቄ መልስ አላገኘውም። እንዴት ነው መልሱ ብለን ስንጠይቅ ያኔ ያብራራልናል። ምክንያቱም ልንሸከመው የምንችልበት ማንነት ያኔ ነው የሚፈጠረው። አሁን ግን በኃጢአት የተበላሸ ማንነት ስላለን ልንሸከመው ስለማንችል ብዙ ምስጢር አይገባንም። በእምነት ግን አሜን ብለን ቃሉን ተቀብለን እንኖራለን።
አሜን።
ስሙ ይባረክ። በዚህ ዛሬ በምንመለከታቸው ክፍሎች የሥላሴ ማንነትና ስራዎቹ ናቸው የሚናገሩ ሶስቱም የመልእክት ክፍሎች። አንዳንድ ጊዜ እግዚአብሔርን ቃል ስናነብ በደንብ ቆፈር አድርገን ውስጡ ላሉትን ምስጢሮች ለማወቅ ጥረት ከማድረግ አንጻር የማንመለከት ከሆነ ሊገባን አይችልም። እነዚህ ሁለቱን ሶስቱንም ክፍሎች በደንብ አድርጌ ደጋግሜ አነበው። ምንድን ነው ስለ ሥላሴ እዚህ ውስጥ የሚያወራው? ቅድም አሁን ስትመለከቱ ምንም ስለ ሥላሴ የሚያወራ ነገር እንዲህ ግልጽ ሆኖ አይታይም። ደጋግሞ ሲያዩ ግን ውስጡ ላይ ብዙ ነገሮች አሉት። ለእኔ የበራልኝን ስጸልይ እግዚአብሔር የገለጠልኝን ስለ ሁለቱም ማለትም ስለ ሥላሴ ማንነት ሶስት ነገሮችን አግኝቻለሁ። ስለ ሥላሴ ስራዎች ሶስት ነገሮችን አግኝቻለሁ። ስለዚህ ሶስት ሶስት ሁል ጊዜ የምን ምሳሌ ነው? የአብ የወልድና የመንፈስ ቅዱስ ምሳሌ ነው። በእነዚህ ጥቅሶችም የተሰጡን ስንት ጥቅሶች ናቸው? ሶስት ናቸው። ሶስት የምን ምሳሌ ነው? አብ፣ ወልድ፣ መንፈስ ቅዱስ። ስንት አምላክ?
አንድ አምላክ።
አንድ አምላክ። ሶስት ጥቅስ ነው የተሰጠን። ሶስቱም ጥቅሶች ላይ ስለ አብ፣ ስለ ወልድ፣ ስለ መንፈስ ቅዱስ ሶስት ነገሮች፣ ስለ ስራዎቹ፣ ስለ ማንነቱ ደግሞ ሶስት ነገሮችን አግኝቻለሁ እኔ። ይህን ነው ማካፍላችሁ ዛሬ ክፍሉ ውስጥ ቆመን ማለት ነው። ሶስቱንም ክፍሎች ተራ በተራ እንመለከታለን። ይህንን ስላችሁ ጠቅላላውን እያንዳንዱ ነጥብ እናያለን ማለት አይደለም እና ማየት አይቻልም። በጣም ብዙ ነው ሀሳቦቹ። ስለዚህ ዋና ዋና ነጥቦቹን ሶስት ሶስት ይወስዳሉ። ቀድሜ ግን ስለ ማንነቱ እናንሳ። ስለ ሥላሴ ማንነት በዛሬ ክፍሎች ላይ ስለ ሥላሴ ማንነት የተገለጡትን ሀሳቦች አነሳለሁ። የመጀመሪያው ማንነቱን ስንመለከት ያለና የነበረ የሚል ነው። እስቲ በሉ።
ያለና የነበረ።
እግዚአብሔር አብ፣ ወልድ፣ መንፈስ ቅዱስ አንድ አምላክ ያለ የነበረ ነው፣ ያለ ነው፣ ደግሞም የሚኖር ነው። ይህንን ነው ይሄ ክፍል የምናገረው። ኢሳይያስ 48:12ን እንመልከት። ምን ይላል? ያዕቆብ ሆይ፣ የጠራሁህም እስራኤል ሆይ ስማኝ፣ እኔ ነኝ፣ እኔ ፊተኛው ነኝ፣ እኔ ኋለኛው ነኝ። ስለዚህ ምንድን ነው የሚያወራው? እግዚአብሔር አብ፣ ወልድ፣ መንፈስ ቅዱስ የነበረ ያለ የሚኖር አምላክ የዘላለም አምላክ ነው። ለእስራኤላውያን ይህንን ነው የምነግራቸው። የሆነ ወቅት ላይ ኖሮ የሆነ ተአምር አድርጎ የሆነ ስራ ሰርቶ የጠፋ አምላክ አይደለም እኛ የምናመልከው። ዛሬም በስራ ላይ ያለ አምላክ ነው። አሜን ሃሌሉያ። ዛሬም በስራ ላይ፣ በእኛ ህይወት በስራ ላይ። ቅድም እህታችን ስትመሰክር ምንድን ነው ያለችው? እግዚአብሔር በስራ ላይ መኖሩን የምናውቀው በትድግናው ነው። ሲታደገን ነው፣ ሲጠብቀን ነው፣ ሲመግበን ነው፣ ሲያኖረን ነው። ክብር ለጌታ ይሁን። የእግዚአብሔር መግቦቱ፣ የእግዚአብሔር ጥበቃው፣ የእግዚአብሔር ጥንቃቄ፣ የእግዚአብሔር ምሕረቱ በየቀኑ አዲስ መሆኑ የእግዚአብሔርን ሕልውና ያሳያል። ስለዚህ እግዚአብሔር የነበረ ያለ የሚኖር የዘላለም አምላክ ነው። በዚህ ጊዜ ያለውን የሐሰት ትምህርት ልንገራችሁ። ስለ እግዚአብሔር የአንዳንድ የሐሰት ትምህርቶች እንዲህ ነው። እግዚአብሔር በሆነ ዘመን ላይ ሰማይና ምድርን ፈጠረ፣ በውስጡ ያለውን ፈጠረ፣ የሰውን ልጅ ፈጠረ፣ ሁሉን ስልጣን ለሰው ሰጥቶ ጥሎ ነው የሄደው። እግዚአብሔር እንደ ሰዓት ሰሪ ነው። ሰዓት ሰሪ ማለት ምንድን ነው ታውቃላችሁ? መቼም ሰዓት የሰራ ሰው አሁን በላይ ሰዓት አለ፣ በእያንዳንዳችሁ ሊኖር ይችላል፣ ላይኖርም ይችላል። ሰዓት የሰራ ሰው አንዴ ሰርቶ ይለቃል። በየቀኑ ሰዓቱ ቢበላሽ የሚያስተካክለው ማን ነው? ሰዓት ሰሪው መጥቶ ያስተካክላል? ፋብሪካ ነው መጥቶ የሚያስተካክለው? ማን ነው የሚያስተካክለው? ባለቤቱ ነው አይደለ? እኔ ነኝ የማስተካክለው። ሰዓቱ ወደኋላ ቢቀር ወደፊት አድርጌ፣ ድንጋይ ከጎደለ ጨምሬ ማስተካክለው እኔ ነኝ። ስለዚህ እግዚአብሔር ሰዓት ሰሪ ነው ብሎ ሲሉ ምን ማለታቸው ነው? በምድር ላይ ያለውን ነገር እንደፈለግን መቆጣጠር የምንችለው እኛ ነን፣ እግዚአብሔር ምንም አያገባውም የሚሉ ሰዎች አሉ። ያገባዋል አያገባውም?
ያገባዋል።
ቀን መሽቶ የሚነጋው ማን ስራ ላይ ስለሆነ ነው? ክረምትና በጋ የሚፈራረቀው ማን በስራ ላይ ስለሆነ ነው? መውለድና መሞት የተፈጠረው ማን ስራ ላይ ስለሆነ ነው? መታመምና መፈወስ ያለው ማን በስራ ላይ ስለሆነ ነው? እግዚአብሔር አብ፣ ወልድ፣ መንፈስ ቅዱስ በስራ ላይ ነው። ክብር ለጌታ ይሁን። ዛሬም ይሰራል እግዚአብሔር። እስቲ ዛሬም ይሰራል በሉ አንድ ላይ። በቤታችሁ ይሰራል፣ በትዳራችሁ ይሰራል፣ በጨለመባችሁ ጉዳይ ይሰራል፣ ጥያቄ በሚሆን ጉዳይ ላይ ይሰራል። እግዚአብሔር ዛሬም ይሰራል። እግዚአብሔርን ከስራ ውጪ የሚያደርግ ሐሰተኛ ነው። እግዚአብሔር አይሰራም የሆነ ወቅት ላይ የነበረ አምላክ ነው ማለት ሐሰት ነው። እግዚአብሔር ዛሬም በስራ ላይ ነው። በእኔ ትዳር በስራ ላይ ነው። በልጆቼ ሕይወት በስራ ላይ ነው። ዛሬ ከቤቴ ተነስቼ እዚህ እስኪመጣ ድረስ የመራኝ እሱ በስራ ላይ ነው። የነበረ ያለ የሚኖር ክብር ለእግዚአብሔር ይሁን። ይሄ እግዚአብሔር ያወጣናል፣ ያገባናል። ምድር ብትነዋወጥ፣ ተራሮች ወደ ባህር ቢወሰዱ በእግዚአብሔር የምንታመን እኛ ተደላድለን እንኖራለን። በምድር ላይ ነውጥ ጠፍቶ መከራ ጠፍቶ ችግር ጠፍቶ ትኖራላችሁ አላለም። ችግር እያለ ትኖራላችሁ። ረሃብ እያለ ትኖራላችሁ። ኑሮ ውድነት እያለ ትኖራላችሁ። ለምን ብትሉ አብ ወልድ መንፈስ ቅዱስ በስራ ላይ ነው። እስቲ በስራ ላይ ነው በሉ። አሁን እግዚአብሔር እንደ ሰዓት ሰሪ ሁሉን ነገር ሰርቶ የለቀቀ አምላክ ከደነ በሕይወታችን ዛሬም እያየን ነው። ኢየሱስ ክርስቶስ እኮ በወንጌላት ላይ የተናገረው ይህንኑ ነው።
ከፈሪሳውያን ጋር ቅድም በተነበበው በዮሐንስ ወንጌል ምዕራፍ 8 ላይ ስትመለከቱ ምንድን ነው ያላቸው? አንተ ማን ነህ ብለው ሲናገሩ እኔው ያው የነገርኳችሁ እኔው ነኝ አለ። ክብር ለጌታ ይሁን። ተመልከቱ፣ እግዚአብሔር ራሱ እዚህ ጋር ሲናገር እኔ ያው እኔ ነኝ፣ እኔ የነበርኩ ያለሁ ነኝ አለ። እኔ እኔ ነኝ፣ I am whom I am። እግዚአብሔር ለሙሴ ራሱን ሲገልጥ እስራኤላውያን ከግብፅ ምድር ታወጣልኛለህ ብሎ ሲናገር ማን ላከኝ ብዬ ልናገር ታዲያ አለ። እኔ ያው እኔ ነኝ፣ ያው እኔ ነኝ፣ የነበርኩ ያለሁ የሚኖር። ክብር ለእግዚአብሔር ይሆን። እኔ እኔ ነኝ ማለት የሚችል የሥላሴ አካላት ብቻ ነው። ክብር ስጡ ለጌታ እስቲ። ክብር ለእግዚአብሔር ይሆን። ክብር ለስሙ ይሆን። የዮሐንስ ወንጌል ላይ ያለውን ቃል ብትመለከቱ ጌታችን ኢየሱስ ክርስቶስ ከደቀ መዛሙርቱ ጋር በምድር ባሳለፈበት ዘመን ከፈሪሳውያን ጋር ፍልሚያ ገጥሞ የተናገረውን ቃል ተመልከቱ። ከ21 ጀምሮ ምዕራፍ 8 ቅድም የተነበበው ወንጌል ክፍል ነው። ኢየሱስ ደግሞ እኔ እሄዳለሁ፣ ትፈልጉኛላችሁ፣ በኃጢአታችሁም ትሞታላችሁ፣ እኔም ወደምሄድበት እናንተ ልትመጡ ከቶ አትችሉም አላቸው። ለምን? እኔ መለኮት ነኝ። ክብር ለጌታ ይሁን። እኔ እዚህ ያለው እንጂ እዛም ነኝ። ስሙ ይባረክ። ለእስራኤላውያን ሌላ ቦታ ላይ በተናገረውን ተመልከቱ። እንደ አብርሃም አባታችን ነው ትላላችሁ ምናምን፣ እንደ ታዲያ አንተ ከአብርሃም ጋር እኩል ልትሆን ነው ምናምን። አይ፣ አብርሃም ሳይኖር እኮ እኔ ነበርኩ አለ። ክብር ለጌታ ይሁን። ተመልከቱ፣ እግዚአብሔር አብ፣ ወልድ፣ መንፈስ ቅዱስ የነበረ ያለና የሚኖር አምላክ ነው። ከዚያ ቀጥሎ ምንድን ነው አለው? አይሁድም እኔ ወደምሄድበት እናንተ ልትመጡ አትችሉ ማለቱ ራሱን ይገላል። እኔ እንጃ ተባባሉ። እሺ እንጃ ተባባሉ። ከዛ ምን አለ? እናንተ ከታች ናችሁ፣ እኔ ግን ከላይ ነኝ። ስሙ ይባረክ። ስለዚህ ከላይ የሚመጣ ከሁሉ በላይ ነው። ሞት የሚይዘው አይደለም። ሲኦል የሚችለው አይደለም። መቃብር ሊይዘው የሚችል አምላክ አይደለም። ከላይ የሚመጣ የነበረ ያለና የሚኖር ነው። ሲሞትም አምላክና ሰው ነው። በነበረ ጊዜም እንደዛው ነው። አሁንም ይቀጥላል፣ ለዘላለም ይኖራል። ክብር ለእግዚአብሔር ይሁን። ስለዚህ የዛሬ የሥላሴ ጉዳይ ሲነሳ ያለና የነበረ ነው። ማ? ሥላሴ። እነማን? አብ፣ ወልድ፣ መንፈስ ቅዱስ። ለዚህ ነው በኦግስበርግ ሃይማኖት መግለጫ አብ ዘላለማዊ ነው፣ ወልድ ዘላለማዊ ነው፣ መንፈስ ቅዱስ ዘላለማዊ ነው። አብ ሁሉን ይችላል፣ ወልድ ሁሉን ይችላል፣ መንፈስ ቅዱስ ሁሉን ይችላል። አብ በሁሉ ስፍራ ይኖራል፣ ወልድ በሁሉ ስፍራ ይኖራል፣ መንፈስ ቅዱስ በሁሉ ስፍራ ይኖራል። አብ ዘላለማዊ ነው፣ ወልድ ዘላለማዊ ነው፣ መንፈስ ቅዱስ ዘላለማዊ ነው። የጥንት አባቶች እንደዚህ ብሎ ነው የሥላሴ እውነት ያጸኑት። ስለዚህ እግዚአብሔር አብ፣ ወልድ፣ መንፈስ ቅዱስ አንድ አምላክ ያለና የነበረ ደግሞ የሚኖር ነው። ስሙ ብሩክ ይሁን። የሥላሴ ማንነት አንዱ ይሄ ነው፣ በዚህ ክፍል ያገኘሁት። ሁለተኛ የሥላሴ ማንነት በዚህ ክፍል ላይ ማንነቱ ሕዝቡን አስተማሪነቱ ነው። ሕዝቡን ያስተምራል። የሥላሴ ተግባር ወይም ማንነት ሕዝቡን ማስተማሩ ነው። 48:17 ኢሳያስ ቅድም ያነበብነው ክፍል ላይ ታዳጊ የእስራኤል ቅዱስ እግዚአብሔር እንዲህ ይላል፣ እኔ የሚረባህን ነገር የማስተምርህ በምትሄድበትም መንገድ የሚመራህ አምላክህ እግዚአብሔር ነኝ አለ። የሚረባህን ነገር ለቅሜ ልቅም አድርጌ የማስተምርህ፣ የምትሄድበትን መንገድ ደግሞ ምን የማደርግ የሚመራ የሚያስተምር፣ በዚህ ሂድ የሚል፣ በዚህ ግባ፣ በዚህ ውጣ የሚል እኔ ነኝ እኮ። እግዚአብሔር አብ ወልድ መንፈስ ቅዱስ በማስተማሩ ነው የሚታወቀው። ያስተምራል። ኢየሱስ ወደ ምድር በመጣ ጊዜ ከሰራቸው ስራዎች አንዱ ስብከት ሳይሆን ማስተማር ነው። ወልድ ማለት ነው። አብስ ይኸው አብ እዚህ ጋር እኔ አስተምራለሁ አለ። ወልድም አስተማሪ ነው። መንፈስ ቅዱስንም ተመልከቱ። ኢየሱስ ክርስቶስ ምን አለ? የእውነት መንፈስ በመጣ ጊዜ ወደ እውነት ሁሉ ምን ያደርጋቸዋል? ይመራቸዋል። ይኸው እዚህ ጋር አብ እንደሚመራ፣ መንፈስ ቅዱስ እንደሚመራ፣ ወልድ እንደሚመራ ነው መጽሐፍ ቅዱስ የሚነግረን። አስተማሪያችን ነው። እስቲ አስተማሪዬ ነው በሉ።
አስተማሪ ነው።
አብ ወልድ መንፈስ ቅዱስ አስተማሪዬ ነው በሉ።
አብ ወልድ መንፈስ ቅዱስ አስተማሪ ነው።
ክብር ለእግዚአብሔር ይሆን። ስለዚህ ያስተምራል። አብ አስተማሪ ነው፣ ወልድ አስተማሪ ነው፣ መንፈስ ቅዱስ አስተማሪ ነው። ወልድ ክብሩን ትቶ ወደ ምድር የወረደው ለምንድን ነው? ለስራ ለማስተማር ነው።
ለማስተማር ነው። ህዝቡን ለማስተማር ነው። ወደ ራሱ ሊወስድ ነው። ዮሐንስ 8:24ን ተመልከቱ። ቅድም ያነበብነውን ክፍል ማለት ነው። ዮሐንስ 8:21 እስከ 24 እንዲህ ይላል። ማለት እስከ 22 ስላነበብኩኝ ከ23 ጀምሮ ላንብብ። እኔ ከላይ ነኝ፣ እናንተ ከዚህ ዓለም ናችሁ። እኔ ከዚህ ዓለም አይደለሁም። እንግዲህ በኃጢአታችሁ ትሞታላችሁ አልኳችሁ፣ አስተማርኳችሁ። እኔ እንደሆኑ ባታምኑ በኃጢአታችሁ ምን ትሆናላችሁ? ትሞታላችሁ። እመኑ፣ የማስተምራችሁን ትምህርት ተቀበሉ፣ ተከተሉ። ስለዚህ ወልድ አስተማሪ ነው። አብ አስተማሪ ነው፣ ወልድ አስተማሪ ነው፣ መንፈስ ቅዱስ አስተማሪ ነው የምንለው ያለ ምክንያት አይደለም። ወልድ ከሰማይ መጣው አብን ለመግለጥና ከአብ የሰማውን እውነት ደግሞ ለመናገርና ለማስተማር ነው። 25ን ተመልከቱ። እንግዲህ አንተ ማነህ አሉት። ኢየሱስም ከመጀመሪያ ለእናንተ የተናገርሁት ነኝ። ስለ እናንተ የምናገረው የሚፈርደውም ብዙ ነገር አለኝ። ዳሩ ግን የላከኝ እውነት ነው፣ እኔም ከእርሱ የሰማሁትን ይህን ለዓለም እናገራለሁ አላቸው። እንቀጥል። ከዚያስ ስለ አብ እንደነገራቸው አላስተዋሉም። አሁንም አንዱ ሌላውን ነው የሚያጎላው። አብ ወልድን ያጎላል፣ ወልድ ደግሞ አብን ያጎላል። ወልድ ደግሞ መንፈስ ቅዱስን ያጎላል፣ መንፈስ ቅዱስ ደግሞ ወልድን ያጎላል፣ አብን ያጎላል። አላስተዋሉም ይላል። ስለዚህ ኢየሱስ የሰው ልጅ ከፍ ከፍ ባደረጋችሁት ጊዜ እኔ ይሆን ዘንድ አባቴ እንዳስተማረኝ። የአብ ስራ ምንድን ነው ብለናል? ማስተማር ነው። እዚህ ኢየሱስ ምን እያለ ነው? አባቴ እኔን እኮ አስተምሮ ነው የላከኝ። ለዚህ ነው እኔም ተምሬ መጥቼ አስተማሪ የሆንኩኝ እንዳስተማረኝ እነዚህን ይናገር ዘንድ እንጂ ከራሴ አንዳች እንዳላደርግ በዚህ ጊዜ ታውቃላችሁ። የላከኝ ከኔ ጋር ነው። ክብር ለጌታ ይሁን። አይነጣጠሉም። ማና ማን? ላኪውም ተላኪውም፣ አብም ወልድም መንፈስ ቅዱስም አይነጣጠሉም። ከኔ ጋር ነው። እኔን ያየ አብን አይተዋል የሚያሉ ለዚህ እኮ ነው። እኔን ያየ አብን አይተዋል። እኛ አንለያይም። ስንት ነን? አንድ ነን። ከኔ ጋር ነው ያለው፣ እኔም በሱ ውስጥ ነኝ፣ እሱም በእኔ ውስጥ ነው እያለ ነው። ስሙ ይባረክ። ይሄ ትልቅ ምስጢር ነው። ይሄን ይነግራቸዋል፣ ግን አልገባቸው። አእምሯችን ብሩህ ይሁን፣ እውነቱ ይግባል። ከኔ ጋር ነው። እኔ ደስ የሚያሰኘውን ዘውትር አደርጋለሁ። ተመልከቱ፣ አብን ደስ የሚያሰኘውን ነገር ብቻ ነው ማድረገው። ለምን? የተላኩት አብን ለማጉላት ነው። በሕይወታችንም አብ ጎልቶ ይታይ፣ ወልድ ጎልቶ ይታይ፣ መንፈስ ቅዱስ ጎልቶ ይታይ አደርጋለሁና አብ ብቻዬን አይተወኝም አላቸው። አብረን ነን። ይህን ስናገር ብዙዎች በእርሱ ምን ሆኑ? አመኑ። ለምን? አስተማሪ ነዋ፣ አስተማራቸው። ስለዚህ ወደ እሱ ጠራቸው። አሁን ኢሳይያስ ላይ ባነበብነው ክፍልም የሚረባህን ነገር የማስተምርህ በምትሄድበትም መንገድ የሚመራ አምላክ እግዚአብሔር ነኝ። እንዴት አድርጌ አስተምሬ ነግሬ ምስጢር ገልጬ ወደ እውነት መንገድ ይመራሃለሁ አለ። እኛንም ወደ እውነት የመራን በፊቱም የሰበሰበን የአብ የወልድና የመንፈስ ቅዱስ የአንድነት ስራቸው። ክብር ለአምላካችን ለእግዚአብሔር ይሁን። ሶስተኛ የሥላሴ ማንነት ትእዛዙን ለሚሰሙ ሰላሙን ይሰጣል፣ ዘሩንም ያበዛል። ባህሪያቸው ይሄ ነው። ማንነቱ ይሄ ነው። የአብ ባህሪ፣ የወልድ ባህሪ፣ የመንፈስ ቅዱስ ባህሪ ይሄ ነው። ትእዛዙን ለሚሰሙ ኢየሱስ ራሱ ብትወዱስ ትእዛዜን ጠብቁ ብሎ ትእዛዝ ሰጥቶ ነው የሄደው። እግዚአብሔር አብ፣ ወልድ፣ መንፈስ ቅዱስ ትእዛዝ ሰጥተዋል። በብሉይ ኪዳን የምንመለከታቸው ትእዛዛት ሁሉ በሥላሴ መማክርት ጉባኤ የተወሰኑ እና የተጻፉ ናቸው። ስለዚህ ትእዛዝ ይሰጣል። ኢሳይያስ 48 18 እና 19ን እኔ 18 እና 19 ትእዛዜን ብትሰማ ኖሮ፣ ተመልከቱ፣ ምንም ብትሰማ ኖሮ፣ ትእዛዜን ብትሰማ ኖሮ፣ ትእዛዜን ብትሰማ ኖሮ ምን ይሆናል? ሰላምህ እንደ ወንዝ ጽድቅህም እንደ ባህር ሞገድ በሆነ ነበረ። ዘርህም እንደ አሸዋ የሆድህም ትውልድ እንደ ምድር ትቢያ በሆነ ነበረ። ስሙም ከፊቴ ባልጠፋና ባልፈረሰ ነበረ ብሎ ይናገራል። ይሄ ምን ማለት ነው? ትእዛዙን ለሚሰሙ ሰላምን ይሰጣል የሚለው ቃል conditional ማለት ነው።
Precondition ያለው ነው። በአማርኛ ምንድን ነው የሚባለው? ቅድመ ሁኔታ። ቅድመ ሁኔታ ተቀምጧል። ምን የሚል? ትእዛዜን ብትሰማ ምን ትሆናለህ? ሰላም እንደ ወንዝ ይፈሳል፣ ዘርህም እንደ አሸዋ ይሆናል፣ የሆድህም ትውልድ እንደ ምድር ትቢያ ይሆናል። ሰላም እንደ ወንዝ። ቅድም ስለ ሰላም ስናገር ነበረ። ማስታወቂያ ላይ ወንድማችን ስለ ሰላም፣ ስለ ኢትዮጵያ ሰላም መጸለይ፣ አዎ መጸለይ አለብን፣ ጥያቄ የለውም። እንኳን ስለ ኢትዮጵያ ዛሬ ማህበረ ምዕመናኑ ስላሉ ችግሮችም ቀን ተሌሊት መጸለይ አለብን። ሰላም የሚነሱ ብዙ ነገሮች አሉ። ብዙ አደረጃጀቶች አሉ። በሲኖዶስ አለ፣ በቤተ ክርስቲያኒቱ ጽሕፈት ቤት አለ፣ በመካነ ኢየሱስም በቃለ ሕይወትም አለ፣ በማህበረ ምዕመናንም አለ። ብዙ አይነት ችግሮች፣ ብዙ ሰላም እጦቶች አሉ። ታዲያ ይሄ ሰላም የሚመጣው መቼ ነው? Precondition ኑ ምን ላይ ተቀመጠው? ትእዛዜን ብትጠብቁ። አሜን። እርስ በርስ ትዋደዱ ዘንድ ትእዛዜን እሰጣችኋለሁ ብሎ ነው ኢየሱስ የሄደው። ምን ትሆኑ ዘንድ? እርስ በርስ ትዋደዱ ዘንድ ይህንን ትእዛዝ እሰጣችኋለሁ። እርስ በርስ መዋደድ ባለበት ቦታ ላይ ሰላም እጦት አይታሰብም። ሰላም ነው የሚሆነው። ሰው ዛሬ ወንጌል ትቶ እኮ በስጋዊ ነገር ስለተወጠረ ነው ቤተ ክርስቲያን ውስጥም ሰላም እያጣን ያለ ነው። የእግዚአብሔር ቃል ወደ ጎን ተትቶ አይቆይ ቢሆንም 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 ይባላል። ጥቅስ ሲጠቀስ ቢሆንም የእንትና ጉዳይ አይ ቢሆንም በዚህ ሳይሆን በዚህ ነው ይላሉ። አይሆንም። እስቲ አይሆንም፣ አይሆንም። በመደራጀት አይሆንም። በቲፎዞ ብዛት አይሆንም። በዘርና በተለያዩ ነገሮች አይሆንም። መሆን የለበትም። በድምፅ ብልጫ መሆን የለበትም። እንዲህ እውነቱ ቢሆን ሊመራን የሚገባው የእግዚአብሔር ቃል ይሁን። አሜን በሉ እስቲ። ይህንን ቤት ይህ የእግዚአብሔር ቃል ይምራ። አሜን። ትእዛዙን ብትሰሙ በእናንተ ቤት ሰላም ይሆናል። የዛሬ መልእክት ይሄ ነው። ስሙኝ በደንብ። ትእዛዙን ብትሰሙ፣ የእግዚአብሔርን ትእዛዝ ብታከብሩ፣ እርስ በርስ ብትዋደዱ፣ ከስጋነት ይልቅ የእግዚአብሔርን ቃል መንፈሳዊነትን ከሌላኛው ነገር ሁሉ በፊት አስቀድማችሁ በሕይወታችሁ ለመተግበር ብትጣጣሩ ውስጣችሁም ውጫችሁም ሰላም ይሆናል። ትዳራችሁም ልጆቻችሁም ሰላም ይሆናሉ። ማህበረ ምዕመናንም አገልግሎትም ሰላም ይሆናል። የአገልግሎት ቡድኖችም ሰላም ይሆናሉ። ምን ሲሆን? ትእዛዝ ስታከብሩ፣ ትእዛዝ ስትጠብቁ፣ ትእዛዝ ጠብቁ። የሥላሴ ስራ ምንድን ነው? ትእዛዙን ለሚጠብቁ ሰላሙን አትረፍርፎ ይሰጣል። ማንነቱ ነው። ይሄ precondition ነው። በነገራችን ላይ በእግዚአብሔር ቃል ውስጥ የተጻፉ ነገሮች ሁሉ አብዛኛው ቅድመ ሁኔታዎች መሰረት ያደረጉ ናቸው። Preconditions ወይም conditional ናቸው። Unconditional love የሚባለው የኢየሱስ ፍቅር ብቻ ነው። ክብር ለአምላካችን ለእግዚአብሔር ይሁን። ክብር ስጡ ለጌታ። ክብር ለእግዚአብሔር ይሁን። በእውነት በምንም መሰረት ላይ ያለምንም ቅድመ ሁኔታ ኢየሱስ ራሱን አሳልፎ ለእኛ ሰጠን። ሌሎቹ ነገሮች ሁሉ ግን ቅድመ ሁኔታዎች አሏቸው። እሺ ብትሉ ብትታዘዙ ምን ትሆናላችሁ? የምድርን በረከት ትበላላችሁ። እምቢ ብትሉና ብታምፁስ ምን ይበላችኋል? ሰይፍ ይበላችኋል። ለምንድን ነው ምድር ላይ በረከት የሚጎለን? ለምንድን ነው ዘርተን በትክክል ማጨድ የማንችለው? ለምንድን ነው ሰላም የምናጣው? እሺ ስላላልን እኮ። እሽታ ከቤተ ክርስቲያን አልጀመረም። የአመፅ መናኸሪያ ዛሬ ቤተ ክርስቲያን እየሆነ ነው። የቡድንተኝነት መናኸሪያ፣ የዘረኝነት፣ የፖለቲካ መናኸሪያ ቤተ ክርስቲያን እየሆነ መጥቷል። ቤተ ክርስቲያን የሰላም አምባሳደር መሆን ሲገባት የጠብና የክርክር የጦርነት አብዛኛው ክሶች በፍርድ ቤቶች ላይ የሚታየው የክርስቲያኖች ነው። አብዛኛው የፍቺ ጉዳይ በፍርድ ቤቶች ላይ የሚታየው አብዛኛው የክርስቲያኖች ነው። ዛሬ በብዙ ነገር ምሳሌ መሆን አቃተን። የሰላም ተምሳሌት መሆን አቃተን። በፍቅርና በአንድነት የፍቅር ወንጌል ሰብከን ሌሎችን ወደ እኛ ለማምጣት የምናደርገው ጥረት በተግባር የተደገፈ አይደለም፣ አንደበት ብቻ ነው። ቅድም ወንጌልን ለማሰራጨት ወይም ደግሞ የክረምት ወንጌል ስርጭት አገልግሎት በቤተ ክርስቲያኒቱ በተመደበው አንድ ማህበረ ምዕመናን ቢያንስ ቢያንስ 15 ሰው በዚህ በአንድ ዓመት ውስጥ ማምጣት ያስፈልጋል የሚል መሪ ነው የተያዘው። አንድ ማህበረ ምዕመናን ስንት ሰው? 15 ሰው። ከዛ እያንዳንዱ 15 ሰው እኮ ነው በአንድ ዓመት። በኢየሱስ በአንድ ዓመት 15 ሰው ቢያመጡ በቃ መካነ ኢየሱስ succeed አድርጋለች ተብሎ ነው በ head office የታቀደው ይሄ እቅድ። እኔም ነበርኩበት በዚህ እቅድ ውስጥ።
የክርስትና ሕይወትና እድገት ክፍል አስተባባሪ ስለሆንኩኝ እኔም ነበርኩበት በዚህ እቅድ ውስጥ። ለምንድን ነው በጣም አናሳ percent የያዝነው? ያ ማለት እኮ በጣም ዝቅተኛ፣ አንድ ማህበረ ምዕመናን 14 ሰው ማለት እኮ 100 ሰው በቤተ ክርስቲያኒቱ ስታቲክስ 100 ሰው ለአንድ ሰው ማለት ነው። 100 ክርስቲያን አንድ ክርስቲያን በዓመት እንዲያመጣ። ለምንድን ነው እንደዚህ የሆነው? ይህን እቅድ በዚህ መልኩ በጣም 0.0 ምናምን percent succeed ብናደርግ ብለን እንደ ትልቅ ነገር የቆጠርነው ለምንድን ነው ተብሎ ሲታሰብ የክርስቲያን ሕይወት በኑሮው ለሌሎች ምሳሌ አይደለም። ስለዚህ ብዙዎች ወደ ጌታ ሊመጡ የሚችሉበት መንገድ በጣም ጠባብ ነው፣ በመርፌ ቀዳዳ። ታዲያ ምክንያቱ ምንድን ነው? ቤተክርስቲያን ከትእዛዝ ርቃለች። የእግዚአብሔር ቃል ትእዛዝ አይደለም ቤተክርስቲያን እየመራ ያለው ዛሬ። በቲፎዞ ብዛት ነው ቤተክርስቲያን እየተመራ ያለው። አደጋ ውስጥ እየገባ ነው ያለ ነው ወገኖቼ። ቃሉ ይምራን፣ የሰው ብዛት ይምራን?
ቃሉ።
ተናገር ውስጥ አንድ ላይ።
ቃሉ።
ቃሉ ይምራን።
Authority ያለው ስልጣን አለው።
እኔ አንዳንድ ጊዜ በጣም የሚያሳፍረው ቤተ ክርስቲያን ውስጥ ውይይቶች፣ እኔ አሁን ፈራው ስብሰባዎች ምናምን ሲባል በጣም ነው የሚፈራው። እኔ በእውነት በጣም ነው የሚፈራው። እግዚአብሔርን የማይፈሩ፣ ፊታቸውን በጨው ያጠቡ፣ ከቃሉ አንዳች ነገር የማያውቁ፣ ነገር ግን በቃ በንግግር ችሎታቸው ቤተክርስቲያን እንደዚህ ማሽከርከር የሚፈልጉ ሰዎች አሉ church ውስጥ። አደብ ግዙ፣ እግዚአብሔርን ፍሩ፣ ለፊት ቆሙ። ቃሉን ስታከብሩ እግዚአብሔር ያከብራችኋል።
አሜን።
ቃሉን ካላከበራችሁ ትዋረዳላችሁ።
Yes. ጌታ ያድነን።
እግዚአብሔር ከውርደት ያድነን። በምን አጀንዳ እንደምትነጋገሩ አላቅም፣ ስብሰባ መኖሩንም አላቅም። እግዚአብሔር ግን ውስጤ ለማመጣው ነው የምናገረው። በእግዚአብሔር ቤት ውስጥ በድፍረት አትናገሩ፣ በድፍረት አትጩሁ። ይሄ የእግዚአብሔር ቤት ነው። አንዳንድ ጊዜ የሚመስለኝ እኮ አንዳንድ የሚመን እኮ እንደው ለቤቱ ከሱ በላይ የሚቆረቆር ሰው እንደሌለ አድርጎ ነው የሚያስበው። አንዳንድ የሚመን እዚህ ውስጥም ካላችሁ ስርዓት ያዙ፣ አደብ ግዙ። የቤቱ ባለቤት እግዚአብሔር ነው። እስቲ እግዚአብሔር ነው በሉ አንድ ላይ። የቤቱ ባለቤት እግዚአብሔር ነው።
ሃሌሉያ አሜን።
የቤቱ ባለቤት እግዚአብሔር ነው። ትእዛዙን ብታከብሩ ግን ሰላሙ ይበዛላችኋል። ሰላሙ ይበዛላችኋል። ውስጣችሁም ውጫችሁም ሰላም ይሆናል። የአብ የወልድ የመንፈስ ቅዱስ ማንነት ትእዛዝን ለሚያከብሩ እርሱን ለሚፈሩ ሰላም በቤቱ እንደ ወንዝ ይፈሳል። ሀገራችን ሰላም እንዲሆን ቤተክርስቲያንም ሰላም እንዲሆን ከፈለግን ባለፈው ጊዜ የመጣው ጊዜ የነገርኳችሁ ነገር እንዳትረሱ። ቤተሰብ ሰላም መሆን አለበት። ትዳር ሰላም መሆን አለበት። ልጆችና ወላጆች ሰላም መሆን አለባቸው። በቤት ውስጥ የአባት ፓርቲና የእናት ፓርቲ የፈጠሩ ልጆች ካሉ ቤተክርስቲያንም ሲመጡ ፓርቲ ነው የሚፈጥሩት። ቤታችሁ አንድ ይሁን፣ ንግግራችሁ አንድ ይሁን፣ ጸሎታችሁ አንድ ይሁን። ትእዛዙን የምትፈሩ ሁኑ። ከቤት ጀምሮ በቤታችሁ እግዚአብሔር ይከብራል። እግዚአብሔር ይከብራል። ከከበረ ቤተሰብ የከበረ ቤተክርስቲያን ይመጣል። ወንጌልን ከሚሰብክ ከሚጸልይ ቤተሰብ የሚጸልይ ቤተክርስቲያን ይፈጠራል። ቤተክርስቲያን ሚስዮናዊ መሆን የምትችለው ሚስዮናዊ ቤተሰብ ሲኖር ነው። ለ mission ለታላቁ ተልእኮ የሚቆም፣ ወንጌልን የሚያከብር፣ እግዚአብሔርን የሚፈራ፣ ደቀ መዝሙርት ሆኖ ጌታን የሚከተል፣ ለቃሉ የሚንቀጠቀጥ ልብ ያለው ቤተሰብ ሲበዛ ቤተክርስቲያንም እንደዛው ትሆናለች። ቤተክርስቲያን ማንን ትመስላለች ብትሉ ቤተሰብን ነው የምትመስለው። እያንዳንዱ ቤተሰብ ሰላም ከሆነ ቤተክርስቲያን ምን ይሆናል? ሰላም ይሆናል። ቤታችሁ ሰላም ይሆን። የቃሉን ትእዛዝ ማክበር ከቤታችሁ ይጀምራል። የሥላሴ ስራዎቹን ተናግሬ ጨርሳለሁ። ሶስት ነገር ብቻ አጠር አጠር አድርጌ። የሥላሴ ስራዎች የመጀመሪያው ሰማይና ምድርን በውስጡ ያለውንም ሁሉ መፍጠር ነው ስራው። ይሄ በይፋ በአደባባይ በእግዚአብሔር ቃል ገና ከዘፍጥረት 1 ተጽፎ የምናገኘው ነው። ኢሳያስ ምዕራፍ 48 ቁጥር 13 ላይ ምንድን ነው የሚለው? እጄ ምድርን መስርታለች፣ ቀኜም ሰማይ እጄ ምድርን መስርታለች፣ ቀኜም ሰማያትን ዘርግታለች። በጠራኋቸው ጊዜ በአንድነት ይቆማሉ። ማናማ? ሰማይና ምድር። ይሄ ምን ማለት ነው?
የፈጠርኩት እኔው ነኝ፣ በፈለግኩ ጊዜ አቆማለሁ፣ ስራቸውን እንዲያቆሙ ትእዛዝ እሰጣለሁ። ዛሬ ጠዋት ልጆቼ የ7 ዓመት ልጅና ቀጥሎ የ9 ዓመት ቀጥሎ የ14 ዓመት ልጅ ናቸው ያሉን። ባለፈው ባለቤቴ እዚህ መታ ነበር፣ ልጆችም አብረው መጥተው ነበረ፣ አይታችሁ ከሆነ ካስታወሳችሁ። እና ጠዋቱኑ ተነሱና አንድ ጥያቄ ጠየቁ። ይሄንን ክፍል አላነበቡም፣ ግን ለእኔ መልእክት እንዲሆን እግዚአብሔር በእነሱ በኩል ይዞ መጣ። ምን አሉ? ባባ ቆይ ኢየሱስ ሲመጣ ማለት ነው ሰማይና ምድር ሁሉ የሚጠቀለል ከሆነ፣ የሞቱ ሰዎችን በሙሉ የሚነሱ ከሆነ ይበቃል አገሩ አሉ። የሚገርም ነው። በቃ ግራ ገባኝ። ኦ አንድ መልስ መጣልኝ። እግዚአብሔር እኮ ሁሉን ቻይ ነው። በቃ ሌላ መልስ የለኝማ። ምን ይመልሳሉ? እግዚአብሔር ጠባብ ቦታ ላይ ሚሊዮን ሰዎችን ማኖር ይችላል። ይችላል አይችልም? ከዚህ የበለጠ መልስ ከየት ላምጣ? ሰማይና ምድር የሚጠቀለሉ ከሆነ አያችሁ ቃሉ ሰማይንና ምድርን እጄ ሰማይን ዘርግታለች ቀኜም ምድሪትን አጽንታለችና ሁለቱንም ደግሞ እኔ በፈለግኳቸው ጊዜ ምን ያደርጋሉ? ይሰበስባሉ፣ ይጠቀልላሉ ነው የሚለው። ታዲያ ምድር ያሉ ሰዎች የሞቱትም ሰዎች ኢየሱስ ሲመጣ የሚነሱ ከሆነ፣ ሰማይና ምድር በአንድ ላይ የሚጠቀለል ከሆነ፣ አዲስ ሰማይና አዲስ ምድር የሚፈጠር ከሆነ እግዚአብሔር እኮ ማኖር ይችላል። የፈጠረው እሱ ነው። እንደገና መፍጠርም ይችላል። ምን ገዶት? ስሙ ይባረክ። ስለዚህ እግዚአብሔር ሰማይና ምድርን የፈጠረ ጌታ ነው። እኔ አንዳንድ ጊዜ ቅድም እንደነገርኳችሁ የሆነች ነገር ሲኖረን ሁሉን ነገር የምናደርግ ነው የሚመስለን። ትንሽ ገንዘብ ካለን፣ ትንሽ ዘመድ ባለስልጣን ካለን ምናምን ቆይ እንትና በእንትና በኩል አድርጌ ይሄን ጉዳይ አስፈጽመዋለሁ፣ አሳየዋለሁ። ቆይ አለ ምንድን ነው ያሳይታል። የሚያሳይ አለ በሰማይና በምድር። ክብር ለእግዚአብሔር ይሆን።
አሜን።
እኛ ምንድን ነን? ሰማይና ምድርን የፈጠረ ከፈለገ ጠቅልሎ አንድ ጊዜ ጉድጓድ ውስጥ መክተት የሚችል አምላክ ነው። ከእግዚአብሔር ጋር አትደራደሩ። ፍሩ ጌታ። እግዚአብሔርን እንፍራ። በጣም ከባድ ነው አምላካችን። እኛን ወዶን ታርቆን ከኛ ጋር ሊሰራ ስለወደደ እንደ ቀላል ነገር አትቁጠሩ። እኔ አንዳንድ ጊዜ መድረክ ላይ መዘምራን ሲዘምሩ፣ አንዳንድ ሰባኪዎች ሲሰብኩ በቃ ለመድረክ ያላቸው አክብሮት ምናምን ዜሮ ሲሆን በጣም ያስፈራኛል። ምን ያክል ድፍረት ነው! አሁን ቆምነው እኮ በእግዚአብሔር ፊት ነው። በዚህ ጉባኤ እኮ እግዚአብሔር አለ። እንደፈለግኩ መሆን አልችልም፣ አልችልም። እንደፈለግኩ መናገር አልችልም። በእግዚአብሔር ቤት ውስጥ የቤቱ ባለቤት እሱ ነው። እሱ ደግሞ የቤቱ ባለአደራም ኃላፊም ጠባቂም ደግሞ ከኛ በላይ ስለ እሱ ስለ ቤቱ የሚጠነቀቅ አምላክ ነው። ክብር ለጌታ ይሁን።
አሜን።
ስለዚህ ሰማይና ምድርን በውስጡ ያሉትን መፍጠር ነው። ከዛስ sustain ማድረግ ነው። ፈጥሮ መተው አይደለም፣ ማኖር ነው።
መጠበቅ።
መግቦቱ ነው። የእግዚአብሔር የሰማይና የምድር ፈጣሪነቱ በአንድ ጊዜ የቆመ አይደለም፣ ቀጣይነት ያለው ነው። ሁለተኛ የሥላሴ ስራዎች የወደደውን ያደርጋል፣ ባሪያዎቹንም ይታደጋል። አሜን በሉ።
አሜን።
ቅድም በተነበበው ክፍል ላይ እንደዚህ ነው የሚለው፣ ከባቢሎን ውጡ። ኢሳይያስ ምዕራፍ 48 ቁጥር 20 ላይ ስትመለከቱ ከ14 ጀምሮ ባነበው ጥሩ ይመስለኛል። በአንድነት ተሰብስባችሁ ስሙ፣ ከእነርሱ ይህን የተናገረ ማን ነው? እግዚአብሔር የወደደውን ፈቃዱን በባቢሎን ላይ ያደርጋል። ምኑን? የወደደው ፈቃዱን በየት? በባቢሎን ላይ። ይሄ ማለት ምን ማለት እንደሆነ ታውቃላችሁ? በባቢሎን ብቻ ብሎ አልተወም እኮ፣ በከላዳውያንም ላይ ይሆናል። ምን? የወደደው ፈቃድ በከላዳውያን በባቢሎናውያንም ይሆናል። አሁን ምን እያለ ነው እግዚአብሔር? እንኳን በእናንተ በወደድኳችሁ በእስራኤላውያን መካከል እኔን በማያውቁ በባቢሎናውያንና በከላዳውያን ሰፈርም የወደድኩትን እኮ አደርጋለሁ። እጄ እኮ እዛም ይሰራል። ክብር ለጌታ ይሁን። የእግዚአብሔር እጅ እዚህ መንደርም ይሰራል፣ እዛ መንደርም ይሰራል። በሚያምኑትም በማያምኑትም መንደር ይሰራል። እግዚአብሔር በሙስሊሞች መንደር ሊሰራ ይችላል አይችልም?
ይችላል።
ከፈለገ ጠቅልሎ ሁሉንም ማምጣት ይችላል። እኔ እኮ የኔ እጅ እኮ አጭር አይደለችም። እዚህ ብቻ መስሏችሁ ነው? እዚህ church ውስጥ ብቻ መስሏችሁ ነው? Church ውስጥ ብቻ አይደለም እኮ እዛም እሰራለሁ ነው የሚለው እግዚአብሔር። አብ ወልድ መንፈስ ቅዱስ የወደደውን ማድረግ ይችላል። እኛ የወደድነውን ማድረግ አንችልም። ለዚህ ነው መጽሐፍ ቅዱስ እኮ እግዚአብሔር ቢፈቅድና ብንኖር ይህን ወይም ያን እናደርጋለን ማለት ይገባቸዋል። እናንተ ግን አሁን በትዕቢታችሁ ነገ ወደዚያ ከተማ እንሄዳለን፣ እዛ ከተማ ዓመት እንኖራለን፣ እንነግዳለን፣ እናተርፍማለን ትላላችሁ። ነገ የሚሆነውን አታውቁም። ነፍሳችሁ ምንድን ነው? አሁን ታይቶ አሁን እንደሚጠፋ እንፋሎት ናቸው አለ። እንፋሎት እኮ ነን እኛ። አትኩራ በሉ። አጠገብ ላለው ሰው ይቅርታ አድርጉልኝና እንፋሎት መሆንን እንዳትረሳ በሉት።
አሜን።
ቂምና በደልን ተው በሉ። ተው ተው ተው፣ ይቅርብ። እንፋሎት ነን። ህልም ወይ ባጃጅ ሲያረግ ወይ መኪና ወይ የሆነ ነገር ሲያረግ ህልም። የወደደውን የሚያደርግ አምላክ ነው። ስራው ይሄ ነው፣ የስላሴ ስራ። ለዚህ ነው እኛም የስላሴ እሑዶቹን ስናከብር ከዛሬ ጀምሮ እስከ ኅዳር መጨረሻ ድረስ ሁልጊዜ የሚሰበኩ ስብከት ስለ ስላሴ ማንነት ነው። አብዛኛው ስለ ክርስትና ልምላሜ ጭምር ነው። ምክንያቱም አብ ወልድ መንፈስ ቅዱስ ሰማይና ምድርን ለም አድርጎ ነው የፈጠረው። ስላሴ ለም አድርጎ ነው የፈጠረው። ስለዚህ ነው አረንጓዴ ጨርቅም የሚነጠፈው። ይህን እግረ መንገድ ቅድም እንደነገርኳችሁ እንድታስቡ ጭምር ነው። ክብር ለጌታ ይሁን። 20 እስከ 21ም ይሄንን ነው የምናገረው። 21 20 እና 21 ምን ይላል? ከባቢሎን ውጡ፣ ከከለዳውያንም ኮብልሉ፣ በእልልታ ድምፅ ተናገሩ፣ ይህንን ንገሩ፣ እስከ ምድር ዳርቻ ድረስ አውሩና እግዚአብሔር ባሪያውን ያዕቆብን ታድጎታል በሉ። በምድረ በዳ በኩል በመራቸው ጊዜ አልተጠሙም፣ ውሃን አፍልቆ አጠጣቸው ይላል። ስሙ ብሩክ ይሁን። የወደደውን ማድረግ ይችላል አይችልም? ማን? አብ፣ ወልድ፣ መንፈስ ቅዱስ። ስንት አምላክ? አንድ አምላክ። ሶስተኛና የመጨረሻ መንግስቱን የሚሰብኩ መልእክተኞችን ይልካል። የአብ የወልድ የመንፈስ ቅዱስ የስላሴ ስራ አንዱ ይሄ ነው። ዛሬም እኛም ተልከናል። ቅድም ማስታወቂያ እንደተነገረው ወንጌል ስርጭት፣ ወንጌል ለማድረስ ተግተን እንድንቆም። እኔ እንደ እውነት ተናገር ካላችሁኝ በቤተ ክርስቲያን ውስጥ ተቀማጭ ምዕመን የለም። ምንድን ነው ያልኩኝ? ተቀማጭ ምዕመን church ውስጥ የለም። በሉ ላጠገብ ላለ ሰው ንገሩ። ተቀማጭ ምዕመን አይደለም በሉ። እንዲህ በሉ፣ የእግዚአብሔር ቃል ኑና ሂዱ ነው በሉ።
ቃል ኑና ሂዱ ነው።
ደቀ መዛሙርቱን ምን እንዳለው? ኑ አሳ አጥማጅ እንድትሆኑ አደርጋችኋለሁ። መጨረሻ ላይ ምን ብሎ ሄደ? ሂዱ። እግዚአብሔር የሚሄድ ምዕመን ይስጠን። የሚል ስላችሁ church የሚቀይር አላልኩም። የሚሄድ ምዕመናኖቻችሁ ቁጥራችሁ ስንት ነው? ዝም ብዬ ልገምት 1200። ልክ ነኝ? የእግዚአብሔር ሰው አይሞላም? እሺ፣ አልተሳካልኝም። እሺ፣ ለነገሩ ከሐሰት ትንቢት ጥሩ ግምት ይሻላል። 700 ምዕመን ካለ እያንዳንዱ በዓመት ውስጥ አንዳንድ ቢያመጣ የሚቀጥለው ዓመት ስንት እንሆናለን? 1400። አሁን ውጡ። የምትወጡበት ጊዜ ነው። ይሄ ስላሴ ሳምንት ሰዎችን ለስላሴ የምትማርኩበት ጊዜ ይሁንላችሁ። ለመንግስቱ የሚሰብኩትን የሚልክበት ነው። ኢሳያስ 48:16 ያው ደጋግመን ስላነበብነው እንዲህ ነው። ታዳጊ የእስራኤል ቅዱስ እግዚአብሔር እንዲህ ይላል፣ እኔ የምረባህን ነገር የማስተምርህ በምትሄድበትን መንገድ የሚመራ አምላክ እግዚአብሔር ነኝ ብሎ ይናገራል። የሐዋርያት ስራን ደግሞ ተመልከቱ። ሳጠቃልለው የሐዋርያት ስራ ምዕራፍ ቅድም የተነበበው ክፍል ማለት ነው 20 ምዕራፍ 20 የሐዋርያት ስራ ምዕራፍ 20 ከ25 እስከ 31 ስትመለከቱ እኔ በእናንተ ዘንድ ስኖር አለ ጳውሎስ። ተመልከቱ። እሱም እኮ በስላሴ የተላከ ነው። ለወንጌል አገልግሎት የተላከ ሰው ነው። አሕዛብን ወደ ጌታ ለማምጣት የተላከ ሰው ነው። በመካከላችሁ ሲኖር የኤፌሶንን አማኞች ወይም ደግሞ መሪዎች ሰብስቦ የመጨረሻ አገልግሎት ስንብት ሲያደርግ በእናንተ መካከል ሲኖር እኔ እኮ ቀንና ሌሊት እየሰራሁ እያገለገልኩ እያስተማርኩ መገሰጽ የሚገባውን እየገሰጽኩ መምከር የሚገባኝን እየመከርኩ ከእናንተ ጋር አሳለፍኩኝ። ከማንም ሰው ደም እጄ ንጹሕ ነው አለ። እጄ ምንድን ነው? ንጹሕ ነው። በእውነት አንድ ምርቃት ሊመርቃችሁ ከሰው ደም እጃችሁ ንጹሕ ይሁን። አሜን አሜን ይሁን በኢየሱስ። እኔ አላቅም፣ የሆነ ነገር አለ። እግዚአብሔር አምላክ ከሰው ደም እጃችሁ ንጹሕ ያድርግ። በደል አትስሩ በሰው ላይ። እስቲ እጄ ንጹሕ ይሁን ብላችሁ እንዲህ እንዲህ አድርጉ። እስቲ እጄ ንጹሕ፣ እጄ ንጹሕ ይሁን በኢየሱስ ስም። አሜን። በኢየሱስ ስም ንጹሕ ይሁን። በወዳጅ ላይ በባልንጀራ ላይ የሚዘረጋ የክፋት እጅ በኢየሱስ ስም ንጹሕ ይሁን። ንጹሕ ነው። እጄ ንጹሕ ነው። መምከር የሚገባችሁን ሰው ካልመከራችሁ እጃችሁ በደም ተለውሰዋል። መገሰጽ ያለበትን ሰው መገሰጽ ትታችሁ እሽሩሩ ብላችሁ ለጥቅማችሁ የምትተው ከሆነ ችግር አለ። እጃችሁ በደም ተጨማልቋል። ለሚጠፋ ሰው ሁሉ ተጠያቂ ትሆናላችሁ። ደማችሁ በእጃችሁ ይሆናል። ጳውሎስ ይህንን የተናገረው እኔ አብ ወልድ መንፈስ ቅዱስ የላከኝ አገልጋይ ነኝ።
ስለዚህ ቀንና ሌሊት መገሰጽ የሚገባኝን ገስጬ መምከር የሚገባኝን መክሬ ኖሬ አሳልፌ ያለውና ስለዚህ በገዛ ደሙ የዋጃትን የእግዚአብሔርን ቤተ ክርስቲያን እንድትጠብቋት ዘንድ መንፈስ ቅዱስ ጳጳሳት አድርጎ ለሾመባት ለመንጋው ሁሉና ለራሳችሁ ተጠንቀቁ አላቸው። ተጠንቀቁ። የዚህ ማህበርና ሽማግሌዎች ተጠንቀቁ። ክርስቶስ በገዛ ደሙ የዋጃትን ቤተ ክርስቲያን ትጠብቋት ዘንድ እግዚአብሔር ሾሟቸዋል። የዚህ ማህበርና አገልጋዮች ተጠንቀቁ፣ እጃችሁ በደም እንዳይለወስ ተጠንቀቁ። እግዚአብሔር የላከን እንድናገለግለው ነው። እግዚአብሔር የላከን እንድናገለግለው ነው። ጸጋውንና በረከቱን ዘውትር እግዚአብሔር ያብዛልን። ከሰው ደም ንጹሕ የሆኑ ቀንና ሌሊት የሚሰሩ መካሪ አገልጋዮችን አብ ወልድ መንፈስ ቅዱስ ልኮልናል። የሚያስጠነቅቁ አገልጋዮችን እግዚአብሔር ይስጠን። የሚያስጠነቅቁ እውነት ምዕመናን የሚያስጠነቅቁ አገልጋዮችን እንዳጠሉ፣ አይዞህ እግዚአብሔር ከአንተ ጋር ነው ምናምን የሚሉትን ተው። እነሱ እሱ ችግር አለባቸው በጣም። አዎ እግዚአብሔር ከኔ ጋር ነው፣ እሱ አይነግረኝም፣ ቃሉ ነግሮኛል። አሜን በሉ፣ አሜን በሉ እስቲ። እግዚአብሔር ከኔ ጋር መሆኑ ማን ነግሮኛል? ቃሉ ነግሮኛል። ምንም ሽሩሩ አያስፈልግም። ካጠፋ ወንድሜ የምትሄድበት መንገድ ልክ አይደለም፣ ተመለስ ይላል እግዚአብሔር። እሱን ሰው ውደዱት። አሁን ዛሬ ቤተክርስቲያን ውስጥ የሚጠላ ማን ነው? ተው የሚል ሰው፣ ተመለስ የሚል ሰው። እንደ መጥመቁ ዮሐንስ አንገቱን ለማስቆረጥ የሚሮጡ ብዙ ናቸው። ተው የሚሉትን መጥመቁ ዮሐንስ አንገቱ የተቆረጠው እኮ ልክ አይደለም ብሎ ስለተናገረ ነው። ሄሮድስን ልክ አይደለም፣ አንተ ወንድምህን ሚስት ታገባ ዘንድ አይገባህም፣ ቃሉ አይናገርም ብሎ ስለተናገረ ነው። እግዚአብሔር ደፋር አገልጋዮችን ያብዛልን። ለእንጀራ የማይኖሩ ደፋር አገልጋዮች፣ ለምግብ የማይኖሩ ደፋር አገልጋዮች፣ ለመጠጥ የማይገዙ ደፋር አገልጋዮች፣ ለጮማ የማይሸነፉ ደፋር አገልጋዮች በምድሪቱ ስፋት ላይ ይብዙ። ሥላሴ የሚያከብራቸው እንደዚህ እውነትን እውነት ብሎ የሚናገሩ፣ ነጭን ነጭ ጥቁርን ጥቁር የሚሉ እንዲህ መሪዎችና አገልጋዮችን እባካችሁ ምዕመናን እንዳትጠሉ፣ ውደዷቸው። ስህተታችሁን የሚነግሩትን ውደዱ፣ ውደዱ። ቃሉም እኮ ስህተታችንን ነው የምናገረው። መጥፋታችንና በልጁ በኢየሱስ ክርስቶስ የዘላለም ሕይወት ማግኘታችን ነው የምናገረው። ስለዚህ ስህተት የሚናገሩ ሰዎችን እባካችሁ አትጥሉ። ምን እንማራለን? ምን ነው የሚያስተምረን ይሄ ክፍል? እኛም እንደ ኢየሱስና እንደ ጳውሎስ የሥላሴን ማንነትና ስራ ለማገልገልና ለማጉላት መኖር እንዳለብን ነው የሚያስተምረን። የሥላሴን ማንነት ለማጉላት ኑሯችን፣ ሕይወታችን የሥላሴን ማንነት፣ የሥላሴን ስራ፣ የሥላሴን ተግባር የምንፈጽም ሰዎች መሆን እንዳለብን ነው የምናገረው። እንደ ኢየሱስ እኛም በዘመናችን የሥላሴን ማንነትና ስራ ለማክበር እንድንችል ጌታ ይርዳን። እንደ ጳውሎስ እኛም በዘመናችን ሥላሴን ለማክበር ቀንና ሌሊት ምዕመናንን በማስጠንቀቅና በመምከር እናገልግል። ሐሰተኞች የሥላሴን ክብርና ተልእኮ እያቃለሉ ባሉበት በዚህ ዘመን ምዕመናንን ከመምከርና ከመገሰጽ ቸል እንዳንል ጸጋውን ያብዛል።
አሜን።
እግዚአብሔር ቃሉን ይባርክ።
አሜን።
እንጸልያለን፣ እንጸልያለን። እስቲ ጌታ ምን አለን? ምን ተናገረን ጌታ? ዛሬ ምናልባት ንስሐ የሚገቡ ሰዎችን እንዲጋብዝ የእግዚአብሔር መንፈስ ያሳስበኛል። ንስሐ የሚገቡ ሰዎች፣ ንስሐ የምትገቡ፣ ከዚህ በፊት የነበረኝ ሕይወቴ መልካም አልነበረም፣ ኑሮዬ ጥሩ አልነበረም። አሁን ግን ቃሉ መክሮኛል። እጄ ከደም ንጹሕ እንዲሆን ፈልጋለሁ። በጌታ ፊት ንስሐ እገባለሁ፣ እሱን በጽድቅ መከተል ይፈልጋለሁ የምትሉ ሰዎች ቆሙና እንጸልያለን። ንስሐ የምትገቡ በተለያዩ